አንድ ሰው አጋጣሚውንና መድረኩን ካገኘ ታውቃለህ ከተባለ ሁሉንም ይሆናል። ደራሲም አዘጋጅም ተዋናይም ይሆናል። ዘፋኝም ኮምፖዘርም ደራሲም የድምፅ ባለሙያም ይሆናል። ይህ ልማዳችን የዘመን አቆጣጠራችንን በተመለከተም በሙያው የደከሙ፣ ከልክ በላይ የሰለጠኑ፣ ነገሩን ከነምልክቱ ሊያስረዱ የሚችሉ ሊቃውንት እያሉ ሙያውን የማያውቁና ለሙያውም ትኩረት የማይሰጡ አካላት ገቡበትና ሁሉም የየራሱን መንገድ ፈጠረ። እንደገናም ደግሞ ፈረንጅ ያደረገ ሁሉ ትክክል ነው የሚለው ክፉ ልማዳችንም ለዚህ ሳያጋልጠን አልቀረም። ፈረንጆቹ አዲሱን ዘመናቸውን የሚቀይሩት በኩለ ሌሊት ነው። ያም እንኳን ቢሆን ትክክል ሆኖ አይደለም። የዘመን መለወጫ በሽርፍራፊ ሰከንዶች የተነሳ በየጊዜው ይለዋወጣልና። ነገር ግን በልማድ ሕግ መሰረት በኩለ ሌሊት ሰዓታቸውን በመጀመራቸው ከሰዓታቸው ጋር እንዲገጥም አድርገው ተጠቀሙበትና በዚያው ጸና። ታዲያ እኛም ለመሰልጠን እንደነርሱ በኩለ ሌሊት አዲሱን ዓመት መቀበል አለብን ተብሎ ሳይታሰብም አልቀረም። ፈረንጆቹ በኩለ ሌሊት አዲስ ዓመታቸውን ቢቀበሉ እውነታቸውን ነው። ምክንያቱም የነሱ የቀን አቆጣጠር በኩለ ሌሊት አንድ ሰዓት አልፎ ይጀምርና በኩለ ሌሊት ያልቃል። አዲሱ ዓመታቸውም 00 ብሎ የሚጀምረው በኩለ ሌሊት ነው። ኮፒ በሚጠቅም መንገድ ከተደረገ አንዳንድ ጊዜ መልካም ነው። ነገር ግን ኮፒ ሲደረግ ለገልባጩ እንዲያመቸው አድርጎ ካልሆነ ከመኮረጅ የባሰ ስህተት ይሰራል።